Exponent ያለባቸው equation ኖች exponent ኣቸው ከላይ ሲሆን፣ ማለትም 5 raised to x እኩል ይሆናል 25 የሚባል ለምሳሌ እንደዚህ ሲሆን፣ variable ኣችን ከላይ ሲሆን exponential equation ይባላሉ። እና እንደነዚህ አይነቶችን equation ኖች solve የምናደርገው ለማድረግ መጀመሪያ 25ን ወስጄ፣ 25 ማለት አምስት ጊዜ አምስት አይደለም? እዚህ 5 square ብዬ ጽፈዋለሁ። 25 በሚለው ፋንታ 5 square ብዬ አስቀምጣለሁ። በግራ በኩል 5 raised to x እንዳለኝ ነው። ጽፎ ለመጻፍ 5 raised to x እንዳለኝ ነው። እና አሁን በግራና በቀኝ በኩል ያሉት ነገሮች almost ተመሳሳይ ናቸው። Exponent ኣቸው ብቻ በግራ በኩል ያለው x በቀኝ በኩል ያለው ሁለት ነው። እና base ኣቸው እንዲህ ከተመሳሰለልኝ በኋላ ከታች ያለው ቁጥር ይሄ እነዚህ ሁለት ቁጥሮች ይሄና ይሄ ቁጥር እኩል የሚሆኑት exponent ኣቸው እኩል ቢሆን ነው እንግዲያውስ ብዬ አስባለሁ። ምክንያቱም ሁለቱ እኩል ናቸው ይላል ቁጥሮቹ፣ base ኡ ደግሞ አንድ አይነት ነው። ስለዚህ ይሄ ማለት x is equal to ሁለት ነው፣ x ሁለት ቢሆን ነው ብዬ አስባለሁ። Exponent ኦቹ እኩል ቢሆኑ ነው ብዬ ማለት ነው። እና በዚህ መልክ የ x መልስ አገኘው ማለት ነው። x ሁለት እንደሆነ አወኩኝ ማለት ነው። ሌላ ምሳሌ ደግሞ ለማየት ለምሳሌ 4 raised to 2 x እኩል ይሆናል 32 ተብሎ ቢሰጥ አሁንም variable ኣችን ያለው exponent ኡ ላይ ነው፣ ከላይ በታች በላይ በኩል ያለ እና ልክ እንደ ቅድሙ አሁንም base ኣችንን ለማመሳሰል እንሞክራለን። Base ኣችን ከተመሳሰለ ከዛ በኋላ exponent ኡ እኩል ነው ማለት እንድንችል ማለት ነው። እና መጀመሪያ አራትን ወስጄ አራት ወይም ደግሞ አራትን ባለበት ትቼ ከ32 ብጀምር፣ ቁጥር ብቻውን ስለሆነ እሱ 32 ማለት አራት ጊዜ ስምንት ማለት ነው አይደል? አራት ማለት ሁለት square ነው። ከዛ አራትን ሁለት square፣ ስምንትን ደግሞ ሁለት cube ብለን፣ ሁለት ጊዜ ሁለት አራት፣ አራት ጊዜ ሁለት ስምንት ስለሆነ ማለት ነው። እንደዚህ ብዬ ካስቀመጥኩት በኋላ እንደ አጠቃላይ ደግሞ እነዚህ ሁለት ጊዜ ሁለት፣ ሁለት ርቢ ሁለት ሲባዛ ሁለት ርቢ ሶስት ደግሞ ተደምሮ ሁለት ርቢ አምስት ይሰጣል አይደል? ስለዚህ 32 በሚለው ቁጥር ፋንታ ሁለት ርቢ አምስትን መጠቀም እችላለሁ ማለት ነው። እሷን አሳምሬ ስጽፈው እንደዚሁ ከላይ ከመጀመሪያው ብጽፈው 32 ማለት ሁለት ርቢ አምስት ነው ብዬ ጻፍኩ እና በቀኝ በኩል ያለኝ base ሁለት ነው፣ exponent ኤ ደግሞ አምስት ሆነ ማለት ነው። ታዲያ ይሄን ለማመሳሰል በግራም በኩል ያለችው አራት የምትለዋን፣ አራት ማለት ደግሞ ሁለት square አይደል? ሁለት square በሙሉ እንዳለ ሆኖ two x ብዬ አስቀምጣለሁ ማለት ነው። በአራት ፋንታ ሁለት square አስቀምጬ ታዲያ ሁለት ሁለት square raised to two x አንድ ላይ ከሁለት ርቢ አምስት ጋር እኩል ነው ይላል። እና ሳቃልል ይሄኛውን ከላይ ያሉትን exponent ኦች አባዝቼ አንደኛውን four x ብዬ አስቀምጧለሁ። ሁለት ጊዜ ሁለት x four x ስለሆነ ማለት ነው። እዛ እኩል ይሆናል ሁለት ርቢ አምስት አገኛለሁ ማለት ነው። አሁንም ልክ እንደ ቅድሙ base ኡ አንድ አይነት ስለሆነልኝ፣ ሁለት እና ሁለት አንድ አይነት ስለሆኑልኝ፣ ይሄ በግራ በኩልና በቀኝ ያለው እኩል የሚሆነው በዚህ አይነት exponent ኡ እኩል ቢሆን ነው ብዬ four x ን ከአምስት ጋር እኩል አደርጋለሁ። አንዴ እንደዚህ ካደረግኩም በኋላ ደግሞ x ን ዋጋ ለማግኘት በአራት ማካፈል ብቻ ነው ማለት ነው። እና x እኩል ይሆናል 5 over 4 ብዬ x ን ዋጋ አገኘው ማለት ነው።